ተዓላ ለዳውድ እንዲህ ይላቸዋል፣ ያ ዳውድ ለው ያዕለሙ ልሙድቢሪነ ዐኒ ኢንቲዛሪ ለሁም ወሪፍቂ ቢሂም ወሸውቂ ኢላ ተርኪ መዓሲህም ለማቱ ሸውቀን ኢለይ ወለተቀጠዐት አውሳሉሁም ሊሙሐበቲ። ያ ዳውድ ሃዚሂ ኢራደቲ ሊልሙድቢሪነ ዐኒ ወከይፈ ሊልሙቅቢሊነ ዐለይ። አላህ ምን ይላል ለዳውድ? ያ ዳውድ ለው ያዕለሙ ልሙድቢሪነ ዐኒ ኢንቲዛሪ ለሁም፣ ዳውድ ሆይ ከኔ ፊታቸውን ያዞሩ ሰዎች፣ እኔም በወንጀል ለመምጣት የሚፈልጉ የሚታትሩ ሰዎች፣ ኢንቲዛሪ ለሁም እኔ የምጠብቃቸውን ጥበቃ ቢያውቁ ኖሮ፣ ወሪፍቂ ቢህም እኔ ለነሱ ያለኝን እዝነት ቢያውቁ ኖሮ፣ ወሸውቂ ኢላ ተርኪ መዓሲህም ወንጀላቸውን እንዲተው የምናፍቀውን ናፍቆት ቢያውቁ ኖሮ ይላል፣ ለማቱ ሸውቀን ኢለይ፣ ለማቱ ሸውቀን ኢለይ እኔም በመናፈቅ በሞቱ ነበር ይላል አላህ ስብሓነሁ ወተዓላ። ወለተቀጠዐት አውሳሉሁም ሊሙሐበቲ እኔን የሚወዱበት የሚናፍቁበት ወደ እኔ መምጣት የሚፈልጉበት መንገዳቸው ደግሞ ባልተቋረጠች ነበረ። ያ ዳውድ ሀዚሂ ኢራደቲ ሊልሙድቢሪን ዐኒ፣ ዳውድ ሆይ ይህ እኮ ፍላጎቴ ይህ ናፍቆቴ እኮ ከኔ ጀርባቸውን ለሰጡ እኔን እምቢ ላሉ ሰዎች ነው፣ ለወንጀለኞች ነው ይላል። ፈከይፈ ሊልሙቅቢሊን ዐለይ፣ ወደ እኔ ዞረው ናፍቆትህን ምህረትህን እከጀላለሁ ጌታዬ ሆይ ለሚሉ ሰዎችስ እንዴት ይሆናል ብለህ ትገምታለህ ናፍቆቴ ይላቸዋል። አላሁ ስብሓንሁ ወተዓላ ይህንን ንግግር ለዳውድ ዓለይሂ ሰላም ሲነግራቸው ይህ ንግግሩ ለእኔና ለእናንተም ትምህርት የሆነን ዘንድ ዛሬ እኔም እናገራለሁ። አላሁ ስብሓንሁ ወተዓላ እዝነቱ ሰፊ የሆነ ጌታ ነው። ነገር ግን አብዛኞቻችን ከሱ እዝነት ተስፋ ቆርጠናል። አንዳንዶቻችን ተስፋ በመቁረጥ ውስጥም ነን። ብዙ ወንጀሎችን ሰርተናል። ሐቂቃ ብዙ ጥፋቶችን አጥፍተናል። ብቻችንንም ሆነን ወንጅለነዋል፣ ከሰዎችም ጋር ሆነን ወንጅለናል። ነገር ግን የአላሁ ስብሓንሁ ወተዓላ እዝነት ቅያማ እስከምትቆም ድረስ ክፍት ነው። አላሁ ስብሓንሁ ወተዓላ ከመማር አይወገድም። ምክንያቱም ይህ ባህሪው ነው። ባሮች ደግሞ ሁሌ ወንጀል ከመስራት አይወገዱም። ይህ የባሮች ባህሪ ነው። አላሁ ስብሓንሁ ወተዓላ ቻይነት፣ መሐሪነት፣ አዛኝነት የእሱ ባህሪ ነው። ባሮች ደግሞ ጥፋተኝነት፣ በዳይነት፣ አላህን ስብሓንሁ ወተዓላ በሌላ እሱ በማይገባው ባህሪ መመሰል ይህ የባሮች ባህሪ ነው። ስለዚህ ከአላሁ ስብሓንሁ ወተዓላ ተስፋ እንድንቆርጥ ከሚያደርጉን ነገሮች አንዱ አላህን ስብሓንሁ ወተዓላ የምናይበት እይታ ነው። የአላህን ስብሓንሁ ወተዓላ እዝነት የምናይበት እይታና የእኛን ወንጀል ግዝፈት የምናይበት እይታ መመጣጠን ሲያቅተው ከአላህ ስብሓንሁ ወተዓላ እዝነት ተስፋ መቁረጥ እንጀምራለን። አላህ አይምረኝም፣ እኔ እኮ በዳይ ነኝ፣ እኔ እኮ ጥፋተኛ ነኝ፣ እኔ እንደዚህ ሰርቻለሁ፣ እኔ እንደዚህ አጥፍቻለሁ ብለን ማሰብ እንጀምራለን። ነገር ግን ምንም ያህል ወንጀል እንስራ፣ ምንም አይነት ጥፋት እናጥፋ፣ የአላሁ ስብሓንሁ ወተዓላ እዝነት ከኛ ወንጀል በላጭ ነው። ይህ ነው አላሁ ስብሓንሁ ወተዓላ የአዛኝነቱ ልክ ድካ የለውም፣ ጥግ የለውም። አላሁ ስብሓንሁ ወተዓላ ሲያዝን የአዛኝነቱ መጠን በሰዎች አዛኝነት አይደለም የሚለካው። የኛ የወንጀል ደግሞ የፈለገውን ያህል ልክ እንደ አረፋ ቢበዛ እንኳን አላሁ ስብሓንሁ ወተዓላ ከመማር ወደ ኋላ አይልም። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላሁ ስብሓንሁ ወተዓላ በህይወታችን ውስጥ እንደ መመሪያ እንያዘው። አላህ የማይምረው ወንጀል ሽርክን ብቻ ነው። ከሞትን በኋላ የማይምረው ወንጀል ሽርክን ብቻ ነው። አላህ እዚህ እያስቀመጠ ያለው መቼም የማይምረው ወንጀል ቢኖር ሽርክ ነው። ከሽርክ ውጭ ያሉ ወንጀል ሰውየው በህይወቱ እያለ አላህን ስብሓነሁ ወተዓላ ማህርታን ከጠየቀ አላህ ስብሓነሁ ወተዓላ ሁወል ገፉሩ ረሒም፣ አላህ መሐሪና አዛኝ ነው፣ ይምራል ወንጀል። አላህ ስብሓነሁ ወተዓላ የእዝነቱ መጠን ከፍተኛ ነው። የብነ አደም ለው በለገት ዝኑብከ አናነ ሰማዕ ثم استغفرتني غفرت لك ولا أبالي ይላል አላህ ስብሓነሁ ወተዓላ። የአደም ልጅ ሆይ ወንጀልህ ምንም ያህል ከፍ ቢል የሰማይን ጣሪያ ቢነካ እንኳን ከዛ በኋላ ማህርታን ከጠየከኝ እኔ አላሁ ስብሓነሁ ወተዓላ አዛኝ መሐሪ የሚለው ባህሪ ነውና እምርሃለሁ፣ ወላ ኡባሊ፣ ይህ ደግሞ የአንተ ወንጀል ምንም አይገርመኝም ይላል አላሁ ስብሓነሁ ወተዓላ። ይህ አዛኝ የሆነው ጌታችን፣ እዝነት መገለጫው የሆነው አላሁ ስብሓነሁ ወተዓላ የኔና ያንተን ወንጀል ለመማር ምንም የሚያግደው ነገር የለም። ዋናው ከኔና ከእናንተ የሚጠበቀው እስትግፋር ማብዛት፣ አላሁ ስብሓነሁ ወተዓላ በድያለሁ፣ አጥፍቻለሁኝ፣ ወንጀለኛ ሆኛለሁኝ፣ አላህ ሆይ ማርኝ ብለን መጠየቅ ነው። አላሁ ስብሓነሁ ወተዓላ ከሌይሉ አንድ ሶስተኛው ሲቀር ወደ ሰማው ዱንያ ይወርዳል። ማን ነው የሚለምነኝ ምህረትን የሚጠይቀኝ የምምረው? ይህ በጣም ትልቅ የሆነ ግብዣ ነው። ምህረትን የሚጠይቀኝ የምምረው ይላል። በየአንዳንዱ ሌሊት አንድ ሶስተኛው ሲቀር ከ9 ሰዓት በኋላ አላሁ ስብሓነሁ ወተዓላ በምድር ላይ ይጠይቃል ያሉ ባሪያዎችን በሙሉ። ምንኛ እድለኛ እንሆናለን በዛ ሰዓት ተነስተን ጌታዬ ሆይ።